12ቱ labor ኦች ምንድን ናቸው? 12 labor ኦች አሉ። የመጀመሪያው labor ነገር የመጀመሪያው Nemean lion ነው የሚባለው። ኒሚያ የምትባል ግዛት ውስጥ፣ እዛው ግሪክ ማይሴኒያ ኒሚያ የምትባል ግዛት ውስጥ ብዙ ሰዎችን እየገደለ ያስቸገረ የበጠበጠ አንበሳ አለ። ማንም ያልቻለው እሱን አንበሳ እንዲገድል ነው። He did it። ብዙ ታገለ። መጨረሻ ላይ ግን strangle አድርጎ እዚህ ላይ አንቆ ገደለው። ክለብ የሚባል አለ። እንደዚህ ወፍራም ብረት ያለው ዱላ ነበረው። በሱ ነበር ትልቁ ጦር መሳሪያው እሱ ነበር። በሱ ቢለው አልበገር አለ አንበሳው። በሱ ቢለው አልበገር። መጨረሻ ላይ አንቆ ነው የገደለው። ትንፋሽ ሰጥቶ ነው የገደለው። የመጀመሪያው task killing the Nemean lion። Nemean lion፣ ኒሚያ ማለት የቦታው ስፍራ ነው። ሁለተኛ የተሰጠው I mean የተሰጠው task Lernaean Hydra ነው። Lernaean Hydra፣ ለርኒያን የሐይቅ ስም ነች። እዛው ግሪክ ውስጥ የሐይቅ ስም ነች። እዛ ሐይቅ ውስጥ Hydra የምትባል መርዛማ፣ መርዟ እስካሁን ምድር ላይ ታይቶ የማይታወቅ መርዝ ነው። ከሁሉም እንስሶች መርዝ ይበልጣል የሚባል Hydra የምትባል እንስሳ ነች። ዘጠኝ ጭንቅላት አላት። ይህም ጭንቅላቷን ስቆርጠው ራሱ መልሶ ያበቅላል። ጭንቅላቷን ስቆርጠው መልሶ ያበቅላል፣ ጥበብ ካልተጠቀምክ። አብራ ደግሞ ሄራ ምን አደረገች? እቺን Hydra የምትረዳ crab የምትባል እንስሳ አብራ እዛ ውሃ ውስጥ አድርጋለች። Crab ተመልከት። ያችን ግደል ግደል ተብሎ ነው የተላከው። ውሃው አካባቢ የሚቀርብ ሰው የለም፣ ውሃው የሚጠቀም ሰው የለም። እቺ እንስሳ አለች፣ ሂድና እቺን ግደል። He did it። በተአምር he did it። አዮለስ የሚባል ይሄ የአክስት ልጅ አይነት ነገር እርዳታ አድርጎለታል። መጨረሻ ላይ ምን አደረገ? እንዲህ በቀስት ሲል ጭንቅላት ሲቆርጥ ሲቆርጥ እንደገና ያበቅላል። አንድ ሲቆርጥ 10 ነው ይበቅላል። ምን አደረገ እሱ? ያኛው ዘዴ ይሄ በቀስት ሲመታ የጋለ ብረት በጋለ ብረት ከጠበስከው የቁስሉን እንደገና ያበቅላል። ያኛው በጋለ ብረት ይጠብስለታል። ጧ ጧ ሲያደርግ እንደገና እንዳያበቅል በጋለ አጭር ጊዜ ውስጥ ጨርሰው task ኣቸው ይሄዳሉ። Crab ኧንም ገደሉ። ያ የአክስት ልጅ ነው እና ኤልያስ ይባላል። ረድቶታል። ሶስተኛው task ምን መሰለ? Ceryneian hind ወይንም deer ነው የሚባለው። ምንድነው? አጋዘን። ሰርኒያ የሚባል ተራራ ላይ ያለ አጋዘን አለ። ይሄ አጋዘን አደገኛ ተዋጊ ምናምን አይደለም። እጅግ በጣም ፈጣን ነው። ማንም ፈጣን የሆነ ሯጭ በፍጹም ሊይዘው አይችልም። ደግሞ የማን ቅዱስ እንስሳ ነው? የአርቴሚስ ቅዱስ እንስሳ ነው። የአፖሎ እህት በድንግልናዋ ጫካ ውስጥ የጫካና የጫካው እንስሳ መንፈስ ሆና የምትኖር የአርቴሚስ sacred animal ነው። Sacred ለእሷ የተቀደሰ እንስሳ ነው። እሱን የነካ ከእሷ ጋር ተጣላ ማለት ነው። ግን wise ነው። ይህን ትእዛዝ ሲሰጠው አርቴሚስ ታጠፋዋለች ተብሎ ነበር። ሄራክለስ ነው ሄዶ እንግዲህ ለእሷም እሷም የዙስ ልጅ ነች፣ በግማሽ ወንድሟ ነው፣ በግማሽ ወንድሟ ነው፣ እህቱ ነች። ሄዶ ጠየቃት። መያዝ ብቻ ነው መግደል አይደለም፣ ይዘህ አምጣ ነው የተባልኩት፣ ፍቀጂልኝ። እሺ ምንም እንዳታረጋት አለችው። ግን የሚገርምህ አንድ እሷ ለመያዝ እርዳታ አልሰጠችውም። የእሱን ጥበብ ተጠቀመ። አቴና ረድታ ይሆናል የሆነ ነገር ውስጥ ብቻ እንዲህ ማትወጣበት እንትን ውስጥ አስገባትና መንቀሳቀስ ስታት እዛ ያዛትና ይዟት ተሸክሟት ሄደ። ገረመው። አሁንም ተአምር። ሶስተኛ task። አራተኛ task ኡ kill the Erymanthian boar። Boar ይሄ እጅግ በጣም ትልልቅ ጥርሶች ያሉት እጅግ ግዙፍ የሆነ monstrous የሆነ እንስሳ ነው። እህል ይጨርሳል። እንደ እንትን ነው፣ እንደ አሳማ አይነት ነገር ነው። እህል የአካባቢውን እህል ይጨርሳል። ሰው ሄዶ ሰውንም በቀንዱ እየወጋ ምናምን ብዙ ሰው ይሄንን የሚያስተማር ይሄ ማድረገኛ ማንም ሰው ያልቻለ ይሄንን አንቆ ይዞለት ሄድን፣ ተሸክሞት ሄደ እንስሳው። እንዲያውም ተሸክሞት ሲሄድ ይላል ዩሪዲየስ ተሸክሞ ሲመጣሉ ብሎ የሆነች እንትን ውስጥ አለ፣ መደበቂያ እንትን ውስጥ አለ፣ እንስራ አይነት ነገር ውስጥ ነው የተደበቀው አስፈሪ ስለሆነ እንስሳው። ይሄ አራተኛው labor ኡ ነው። ሶስተኛው I mean አራተኛው Erymanthian boar ነው። ከዛ አምስተኛ labor ኡ ምንድን ነው? አሳፋሪ ስራ ሊሰራ ነው። የ Argian Stable ማለት አርጂየስ፣ ንጉስ አርጂየስ የሚባል ሰው 30,000 ከብቶች አሉት። እጅግ ሰፊ 30,000 ከብቶች በረት፣ 30,000 ከብቶች በረት ለ30 ዓመታት ተጸድቶ አያውቅም ይላል mythology። ተመልከት፣ በረቱ በአንድ ቀን ውስጥ ይሄንን አጽዳ ነው። ማንም ሰው ሊከውነው አይችልም። ማንም ሰው ሊከውነው አይችልም። እንደማይችል አንደኛ disgrace ለማድረግ ነው ሄራክለስን፣ ሁለተኛ ማጽዳት አይችልም። እዛው ሲጨማለቅ በት ተለቅልቆ ብሎ የሰው መሳቂያ እንዲሆን ነው። Wise ነው። ጥበብን እህቱ ትሰጠዋለች አይደል? ምን አደረገ? አካባቢ ወንዝ ነበር ከሃይላንድ ይመጣ። እነዛን ወንዞች አቅጣጫቸውን አስቀየረና ወደ በረቱ እንዲፈስ ነው ያደረገው። በአንድ ጊዜ within a day በከፍተኛ ፍጥነት በበረት ውስጥ አለፈው ውሃውን ኮርስ የውሃውን አቅጣጫ አስቀይሮ፣ ሁለት ወንዞች ናቸው። ሁለቱንም ወንዞች በበረት ውስጥ እያጠቡ እንዲሄዱ አደረጋቸው። እንዳውም ይሄ ከበረት ውስጥ የታጠበው ይሄ ከብቶች እበት ምናምን ታች ላሉ ልክ እንደ አባይ ማለት ነው፣ የእኛን አፈር ጠርጎ ይዘት አይደለም ለግብፅ እንትና ታች ላሉ ሰዎች ምርጥ ማዳበሪያ፣ በሚቀጥለው ጊዜ ምርታቸው የትየለሌ፣ እንዲያውም ለሄራክለስ መስዋዕት ሁሉ አድርገውለታል የሚባለው። "Thanks, you are our god" በሚል አይነት እንደ አምላክ መስዋዕት ከብት አረው። በጣም እጅግ ከፍተኛ ምርት ያመርቱ ነበር። ከዛ በኋላ የከብቶቹ ፍግ ማለት ነው organic ማዳበሪያ ነው። You see, አደረገው። እንዳውም አለ ኤጂየን የሚባለው ንጉስ የእሱን ከብቶች በረት ነው ያጸዳው። ይሄን ካደረግክ በአንድ ቀን ከከብቶቼ 30% ሰጣለሁ ነው ያለው። ከዛ በኋላ ካደረገው ካጠበው በኋላ አያደርግም ብሎ ነበር፣ አደረገው። አይ እምቢ ያለው promise ኡን አጠፈ። የከብቶ የ30,000 ከብቶች 30% ነው የሚሰጠው። ብዙ ነው፣ ብዙ ነው። ግን promise ኡን አልጠብቅም አለ። ከሰሰው ይላል አንዱ ያነበብኩት። በፍርድ ቤት ከሶት winner ሆነ፣ ሄራክለስ winner ሆነ። ያንን ሀብት አገኘ ማለት ነው። ይዞ ሄዳ ተጨማሪ እና ይሄ እንግዲህ የአምስተኛው labor ነው። ስድስተኛው labor ምን እንዲገል ነው? Stymphalian birds፣ ስቲምፋሊያ የምትባል mountain ላይ ዛፍ ላይ የሚኖሩ Stymphalian bird ኦች አሉ። ምን አይነት bird ኦች ናቸው? ሰውን የሚበሉ bird ኦች ናቸው። ሰውን የሚበሉ bird ኦች ናቸው። ኩሳቸው መሬት ላይ፣ መሬት መርዛማ ነው። ውሃ ውስጥ ሲጥሉት ውሃን ይመርዛል። እነዚህ ወፎች እጅግ በጣም አደገኛ ወፎች ናቸው። እነሱም በቀስት ነው፣ በቀስት አቴና ረዳቸው ነው። በቀስት ሲመታ ሲገል በጣም አነጣጣሪ ነው። ግማሹ ሲደበቁበት እንዴት ያውረዳቸው ከተደበቁበት? የሆነ ደውል ነገር ሰጠችው። ያን ደውል ሲደውል ያ ደውል እንትን ስለሚያቸው ይመጣሉ። ያን ደውል ሰምተው ሲመጡ በቀስት ጨረሳቸው። ያንን አካባቢ ከእነዚህ አይነት ሰው በላ ወፎች አጸዳው። እዛ አካባቢ ሁሉ አመሰገነው ሄራክለስ። የማይቻል ነበር ቻለው። ሰባተኛው task ላይ ምን እንዲይዝ ነው? አንድ ኮርማ Cretan bull ይላል። ክሪት የምትባል ደሴት ነበረች። የክሪት ንጉስ ማይኖስ ይባላል። ማይኖስ ይሄንን በሬ እጅግ የሚያምር ነጭ በሬ ነው። ለማን ቃል ገብቶት ነበረ? ለፖሳይዶን፣ ለባህር ውስጥ ለዚውስ ወንድም ሰዋዋለሁ ብሎ አንድ ነገር ካደረገልኝ። ከተሳካለት በኋላ ግን መሰዋት ሳሳ እና ቀይሮ ሌላ በሬ ያረደ። ይሄን በሬ ሳሳለት። ፖሳይዶን ተበሳጨና ረገመው በሬውን ምን እንዲሆን እንደ እብድ በጥሶ ከተማውን እንዲያወክ የተንቀዠቀ ነው። በቃ Cretan bull ይሉታል። ክሪትን አንበሳት ይሄ በሬ ብዙ ሰው እየገደለ ሄራክለስ ሰባተኛ ገድሉ ተደርጎ የሰጠው ይሄ ነው። ሂድ ያዝ። ማይቻል እንግዲህ እጅግ አስፈሪ ግዙፍ ነው። ይሄንንም ያዘ፣ ይሄንንም ያዘ። ይዞ ንጉሱ ጋር ቀርበ ኢሪዲየስ። እሱ በርግጎ እንዲያው ጥሎ ሄደ። ኧረ ልቀቀው ልቀቀው ብሎ ጥሎ ሄደው ለቀቀው። መጨረሻ ላይ ይሄንን በሬ እንዲያውም መጨረሻ እንትኑን የሰጠው ገሎ ቅድም ያልኩ የሄራክለስ የቅርብ ጓደኛ በሀዘኑ የደረሰው ተሲየስ ነው። ይሄንን በሬ የገደለው። መጨረሻ ላይ ተይዞ በሬው አንድ እንትን ተሰርቶለት እዛ ይጠበቅ ነበር። መገደል ያለበት ማንም ሊቀርበው አልቻለም። እኔ ገለዋለሁ አለ። ጥበብ ተሰጠ፣ ሄዶ ገድሎታል። ተሲየስ veteran ነው፣ እሱ አንድ hero ነው። ስምንተኛው ሰው በላ የሆኑ ፈረሶች አለ። የዳዮሜደስ የሚባል አንድ ንጉስ ነበር። ዳዮሜደስ የሚባል ንጉስ ትሪካ የምትባል አንድ city ንጉስ ነበር። እጅግ በጣም አሪዮስ የሆነ ንጉስ ነው። እንዲያውም የማ ልጅ ነው ይሄ? የጦርነት አምላክ ኤሬስ አማዞኖች መጀመሪያ የወለደ የሱ ልጅ ነው ይባላል። ከመንፈስ ነው የተወለደ የጦርነት አምላክ እጅግ ክፉ ነው። ምኖች አሉት? አራት ፈረሶች አሉት። እነዚህ ፈረሶች ምንድነው የበሉት? የሰው ስጋ ስለምዶች ሰው ነው ያሉት። ማንም አይጠጋቸው፣ ማንም አይጠጋቸው። ሄራክለስ ግን እነዚህን ፈረሶች ተጋፍጦ ሄዶ እንዲያውም ዳዮሜደስ ሄራክለስ እንዲበሉት ነበር የፈለገው። ራሱ ንጉሱን ጎትቶ አምጥቶ፣ አረመኔ አይደለም፣ ራሱ ንጉሱን ጎትቶ አምጥቶ እየበለተ የንጉሱ ስጋ ለፈረሶቹ አበላቸው። በንጉሱ ስጋ satisfy ካደረጉ በኋላ ሁለተኛ የሰው ስጋ የማይበሉ ሆኑ አረጋቸው ይላል። ፈረሶቹን ይዞ ሄደ፣ አሳየው፣ ታምሩ ነው ፈጸመ። ሄራክለስ ምን የሚባሉት እነዚህ Mares of Diomedes። ዘጠነኛው task ኡ የሂፖሊታን ቀበቶ፣ አባቷ ኤሪስ የሰጣትን የሂፖሊታን ቀበቶ እንደምንም አድርጎ እንዲያመጣ ነው። ማይቻል ነገር። እዛም ጦርነት ተነሳ። አግባብቷት ወዳው እንዳውነቱ ወዳው ሰጥተው ነበር። ሄራ ነች አሁን መጣ ቺ እናቷ ነች ሰጠችው ቀበቶዋን። ሄዳ ለሌሎቹ የአማዞን ሴቶች ንግስታችሁን እኮ ጠልፎ ይዞ ሊሄድ ነው ብላ ሹካ ልባቸው። በዚህ ጊዜ ሄራ ቀንደኛ ጠላት ነው። የዚህ ጊዜ ሌሎቹ ተነስተው ጦርነት አስነሱ። ነገሯት። ጦርነቱ መሀል ተመታች። ቀበቶዋን ግን እንደያዘ ነበር። ይዞ ሄደ። Imagine ይዞ ሄደ። በዚህ ጦርነት ውስጥ እንዲያውም ተሲየስም አብሮት ነበር ይባላል። በጦርነቱ ተሲየስ ጓደኛው አንደኛዋን ንግስት ይዟት የሄደው፣ abduct አድርጎ ጠልፎ ይዟት የሄደው እና ልጅ የወለደላት ሂፖሊተስ የሚባል ልጅ የወለደላት በዚህ ምክንያት ነው። ከዚህ ነው ጠልፏት ሄደው በዚህ time የሚል ጽሁፍም አለ እና ይሄ ዘጠነኛው ነው። ተሲየስ፣ አዎ፣ ተሲየስ እንደ ሚስት ይዟት ሄዶ ተስማምታ ምናምን፣ ግን በኋላ ሄደው ዘምተው የእሱን ሀገር ግሪክ ማነው አቴናን ከበው ወረው እሱ መጨረሻ ላይ defeat አድርጎ ተመልሶ ሄደዋል። እሷ ሞተች በዛ ጦርነት። አንድ ልጅ ወልዳለት፣ ሂፖሊተስ የሚባል ልጅ ወልዳለት እና ይሄንን ማሳክቷል። እንግዲህ ምን ማምጣት ነው? የሂፖሊተስን ቀበቶ፣ magical ቀበቶ ነው። ወደ ሌላው አፈታሪክ ስንሄድ፣ ማለት task ስንሄድ 11ኛው task ምን ሰርቆ እንዲያመጣ ነው የታዘዘው? ያለበት ራሱ አይታወቅም። ጋያ፣ ጋያ መሬት ነች፣ እናት ነች መሬት፣ የሁሉም እናት። ጋያና ኡራነስ ተጋብተው ነው አይደለ giant ኦችን የፈጠሩትና አዎ፣ ጋያ ሄራ ስታገባ ዚዩስን ለሄራ ስጦታ ብላ አንድ ማንም ከሄራ በስተቀርና ከጥቂት መናፍስቶች በስተቀር ያለበትን የማያውቁት garden ነው የሰጠቻት። የ fruit garden። ምን አይነት garden ነው? ወርቃማ apple ኦችን የሚፈሩበት garden። ይሄ garden እጅግ አስፈሪ በሆነ monster ይጠበቃል። Monster እንስሳ። ያቺ apple፣ ያቺ ሴትዮ ያመጣችው apple፣ golden apple እሷ ነች። አሁን ይሄንን በዚህ ላይ Hesperides፣ the Garden of Hesperides ይባላል። Hesperides የሚባሉ ዘጠኝ እህትማማቾች የአትላስ ልጆች ናቸው ይባላል። አትላስ ይሄ መሬትን ተሸክሞ ዘላለም እንዲኖር ዚዩስ የፈረደበት የታይታኖች አንዱ ወንድም ታይታን የሚባሉት የእሱ ልጆች ናቸው፣ ከመናፍስት የወለዳቸው ይባላል Hesperides። እነሱም አብረው ይጠብቁታል ያንን apple፣ golden apple። ሄደህ ከዚህ apple ሰርቀህ አምጣ ነው ያለው ይሄ ንጉስ ዩሪሲየስ። የት እንዳል ዚዩስ እንዴት ነው የማያውቀው? ያውቃል፣ ግን አይረዳውም ሄራን ስለሚፈራ። አዎ፣ አሁን ሄራክሊተስ አያውቅም። ይሄዳል ይሄዳል፣ እንደው ይሄዳል። ሲሄድ ወደዚህ ወደ ምስራቅ አፍሪካ ነው እንደው ሲሄድ ፕሮሚሲየስ የነገርኩ የፕሮሚሲየስ ለሰው ልጆች እሳትን ከአማልክቶች ነጥቆ አምጥቶ ሰርቆ አምጥቶ ለሰው ልጅ የሰጠው፣ የሰው ልጅ ራሱ የመጀመሪያው ሰው የፈጠረው ማን ነው? ፕሮሚቲየስ ነው። እሱ እንደገና ሰርቆ እሳት ሲያመጣ ምንድነው የፈረደበት? ዚዩስ ታስሮ ካውካሰስ የሚባል mountain ላይ ታስሮ eagle ተልኮ ጉበቱን እንዲበላው ነው የተደረገው። እንዲሁ ታስሮ አሁን I mean ሄራክለስ በጉዞ ላይ ያለ ማንን ያገኛል? ፕሮሚቲየስ ታስሮ ተራራ ላይ ይሄዳል። Eagle ኡ የበላው ነው ያገኘው። በቀስት eagle ኡን ይገልና ይፈታለታል። ሰንሰለቱን ፈቶለት ነፃ አድርገዋል። ይነግረዋል። የመጣበት ሲነግረው እንደዚህ እኮ ነው apple ኦችን ትለዋል። በል apple ኦችን በራስህ እንዳትደፍር፣ ብቻ እንድትሄድና እንዳትደፍር፣ እጅግ አስፈሪ እንስሳ እንደዚህ እንደዚህ አለ፣ እመነኝ። ግን ልጆቹ የአትላስ ልጆች ስለሆኑ ለአባታቸው እምቢ አይሉምና እሱን ላከው። አሁን አትላስ እዛ አለ ብሎ አትላስ ትልቁ መሬት ተሸክሞ ባለበት አትላስ ጋር ይልከዋል። አትላስ አቤት፣ እንዲህ እንዲህ እንዲህ፣ እሺ እኔ መሬት ልሸከምልህ ይዘልኝ እስክመጣ ይለዋል። ሄራክለስ መሬትን ተሸከመለት፣ ልዑልን ተሸከመለት። እጅግ ከባድ ጡንቻው ያን ያክል ጡንቻው ሊፈርጥ ሁሉ ደርሶ ነበረ። አትላስ ሄዶ ያቺ garden ውስጥ በእህቶቹ ምክንያት ገብቶ ብቻ apple ኡን በዘንቢል ሰርቆ ሲመጣ በቃ አለ አትላስ። አዎ ይዤ መጥቻለሁ apple ኦችን፣ በል አንተ እንደተሸከምክ ሁን፣ እኔ ለንጉስ ዩሪቴስ አደርስለታለሁ አለ። እሺ እሺ አለ። Wise ነበር። Wise ነት ይሄ አቴና ተሰጠው የለም። እሺ እሺ፣ እንግዲህ አሁን እንደተሸከመ ነው፣ መጣል አይችልም። ሁሉ ነገር ሊበጠበጥ ነው፣ መጣል አይችልም። እሺ እሺ፣ ቆይ ቆይ፣ አሁን አሸካከሜ አልተመቸኝም፣ በደንብ ተደላድዬ ልሸከሙና እስከዚያ ያዝልኝ ይለዋል። በዘንቢሏን እዛ ያስቀምጥና ይዘ ዘንቢሏን ይዞ በልቻው። አዎ ሸወደው ይላል፣ በጥበብ በለጠው ይላል። አትላስን በጥበብ በለጠው። በደንብ ተመችቶኝ እንትን ልበልና እስከዛ ድረስ ያዝልኝ ካለው በኋላ apple ኧን ይዞ ሄደ። ተሳካለት። ይሄ 11ኛ labor ኡ ነው። Golden apple ን ከ Hesperides garden ሰርቆ መምጣት። 12ኛ እና የመጨረሻው underground ሄዶ ሄደስ ሙታን የሚሰበሰቡበት underground ሄዶ ሶስት ጭንቅላት ያለው ውሻ አለ። ሶስት ጭንቅላት ያለው ውሻ፣ አዎ የሚጠብቅ ነው። አዎ የሙታን ዓለም የሚጠብቅ ነው። እጅግ አደገኛ ይባላል። እንደምንም ብቻ የሆነ synopsis አይነት ጥበብ ተጠቅሞ እንዲፈዙ አድርጎ ነው የሚያመጣቸው ፈቶ። ግን መጀመሪያ ንጉሱን ማስፈቀድ ነበረበት። ሄደስ የሚባለው የዚውስን ወንድም ፈቀደለት። መልሶ ስለሚያመጣው ፈቀደለት። መልስ አምጣው ብሎ ወሰደ፣ አሳየው። Okay፣ እና ምናልባት ካልተሳሳትኩኝ 12 labor ኦች የነገርኩ ይመስለኛል። 12 labor ኦች፣ አንዱ labor ምናልባት አልተናገርኩትም። ከ12ቱ ምን እንትን ብሎ እንዲመጣ ነው ያደረገው? የ cattle of Geryon። አዎ ይሄ 10ኛው አንዱ ያልነገርኩ 10ኛው to steal and bring the cattle of Geryon። እጅግ እጅግ miracle የሚባሉ cattle ኦች አሉ፣ ከብቶች። ጋሪየን የሚባል monster ነው። ሶስት ጭንቅላት ያለው monster ነው። የእሱ ናቸው። ወተታቸው ሲጠጣ ልዩ ጥበብ የሚሰጥ የከብቶች ዝርያዎች ናቸው። እና እንዲያውም እነዚህን ሊያመጣ ሲሄድ ሊቢያን cross አድርጎ ነው የሚሄደው ይላል። ሊቢያ በግሪክ mythology ውስጥ አለች። ሌላም ታሪክ እነግርሃለሁ። ሊቢያ ውስጥ ሊቢያን cross አድርጎ ሲሄድ ሀሩሩ በረሃውን የሊቢያን በረሃ ሲያልፍ ፀሐይ በጣም በረታበት ይላል ሄራክለስ። አየና ፀሐይን ተኮሰባት ቀስት። የፀሐይ አምላክ ሄሊየስ ነው የሚባለው። የመጀመሪያው የፀሐይ አምላክ የታይታኖች እንትን ሄሊየስ ከሄሊየም ስለሚሰራ ሄሊየስ አየና ሄራክለስ ነው። እንዴት በሄራክለስ እጨክናለሁ? እርግጥ የኔን ንብረት ነው የተኮሰበት። ስለዚህ ያሳዘኝ አይ ፀሐዩ በረታበት አለውና ምኑን ላከለት? Chariot ኡን። ይሄ ምንድን ነው ሰረገላ አለው በፈረስ የሚመራ immortal ፈረሶች አሉ፣ ወርቃማ ፈረሶች አየር ላይ ሁሉ እየበረሩ የሚሄዱ፣ እነሱን ላከለት። ጥላ አላቸው ምናምን የሚሄድበት ድረስ እንዲሄድ። የት ነው የሚሄደው? ጋሪየን የሚባለው monster ያሉ ከብቶቹ ያሉበት ቦታ ነው።
ይሄን ጋሪየን ደግሞ ባለ ሁለት የሰርበረስ፣ ሰርበረስ የሚባሉት ይሄ ሶስት ጭንቅላት ያላቸው ውሾች underground የሚጠብቁት፣ የእነሱ ወንድም ደግሞ አለ፣ ባለ ሁለት ጭንቅላት ውሻ አለ፣ አደገኛ ግዙፍ። እነሱን አልፈ ነው ጋሪየን ጋር የምትሄደው፣ ከብቶቹ ጋር ያሉበት። ጋሪየን ባለቤቱ ነው። ይሄ ውሻው የሰው ባለቤቱ ነው። ውሻውን ገሎ ሄዶ ጋሪየንን ተጋፍጦ ጨረሻ ላይ ገሎ ከብቶቹን ይዞ ይሄዳል ሰውየው። 12 አንዱ labor የረሳሁት ይሄ ነው። ሊቢያን ረግጦ ያልፋል በዚህ ታሪክ ውስጥ። እና 12ቱን labor ኦች ካጠናቀቀ በኋላ ሄራክለስ 12ቱ labor ኦች አጠናቀቀ። He has finished now። Labor ኡን complete ካደረገ በኋላ ሌላ heroic deed ም ይቀጥላል። ከዛ በኋላ ሌሎች ታሪካዊ እንትኖች ለምሳሌ Egypt መጥቶ እጅግ savage የሆኑ አረመኔ የሆኑ ነገስታትን ገሏል። ህዝብ አታስጨንቁ ብሎ አረቢያ ምድር ላይ ሄዶ አረቢያ ውስጥ ያሉ አረመኔ ነገስታትን ገሏል። ከዛ ትሮይ ላይ ሄደ። ትሮይ የምትባል ከተማ ሲሄድ ሌዮሜደስ የሚባል እጅግ እጅግ እርኩስ የሆነ ንጉስ ነበር። የፕሪያም አባት፣ የፓሪስ አባት ፕሪያም አይደለም? የፕሪያም አባት ሊዮሜደስ የሚባላል። ሊዮሜደስ ምን አደረገ? ሊዮሜደስ ነው እቺ ትሮይ በምንድን ነው የተገነባችው ብያለሁ? በአማልክቶች። ማናማ? አፖሎና ፖሳይደን አሉበት ግንባታ ውስጥ የራሳቸው monster ተጠቅመው ነው የገነቧት። ይህን ሲገነቡ ግን ቃል ገብቶላቸው ነበር። የእነሱ temple ተሰርቶ እንዲሰገዱ ሁሉ ነገር ክብር አላረገላቸውም። ይሄ ሌዮሜደስ የሚባል ቃሉን የማይጠብቅ አረመኔ ንጉስ ነው። አሁን ይሄን ይናደድና እንዴት አይችልም ፖሳይደን ከባህር ውስጥ አውሬ ልኮ ይችን ከተማ ሊያጠፋት በአውሬው ህዝብ እየበላ። የዚህን ጊዜ አዎ ሄራክለስ ሲደርስ ፖሳይዶን አውሬው ሊልክ ነው። ልክ ፐርሲየስ ልጅቷን ሊበላት አንድሮ። አዎ አሁን ላዮሜደስ ምን አለ? እኔ ሞት የማይነካው ፈረስ አለኝ፣ ተአምረኛ የሆነ ፈረስ። ይሄንን ፖሳይደን የላከውን አውሬ የሚገልልኝ ከሆነ ይሄን ፈረስ ሰጠዋለሁ አለ። ቃል ገባ። ሄራክለስ ይሄን የ monster ገደለው። ልክ እንደ አባቱ፣ አባቱ ያው ፐርሲየስ ገለው የለ monster አንድሮሜዳ እንዳይበላ፣ ይሄም ገደለ ህዝቡ እንዳይጨርስ። እሺ የታለ ፈረሱ? አሁንም ካደ፣ አልሰጥም አለ። የክንዱ አረፈበታ። አባትየውን ገደለ። ወንድ ልጆቹ ከፕሪያም ውጭ። ለምን? ፕሪያም አባቱ ሲቃወም ነበር። ተው፣ ትክክል አይደለም፣ ትክክል አይደለም፣ የገባውን ቃል ፈጽም እያለ ይሄን ያውቅ ነበር። የእግዚአብሔር ልጅ፣ የአምላክ ልጅ አለ። እሱም ብቻ ተወና እሱ ነው ቀጥሎ ማንን ያስተዳድረው? ትሮይን ያስተዳድረው በ Trojan War ጊዜ ታውቃለህ ይሄን ታሪክ። ከዛ እንግዲህ ሴት ልጆቹ ሁሉ፣ የዛ የዲዮሜደስ ሴት ልጆች ሁሉ በባርነት ተወስደዋል። በጣም ማአት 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 ታሪክ ሰርቷል። ከዛ በኋላ ሄራክለስ እና መጨረሻ ላይ ሄራክለስ ቴሬንስ የምትባል ከተማ ላይ አንድ ሴት ያገባል። ሌላ ሴት ዳይናይራ የምትባል የመጨረሻ ሚስቱ ነች። እቺ ዳይናይራ የምትባል የንጉስ ልጅ ነች። ይችም ያገባና ልጆች ወልዶ እየኖረ እያለ አሁንም የ heroism ታሪኩ አለቅቆም ተነስቶ ከቤት ይሄዳል። ሌላ ሀገር ሄዶ አሁንም hero ይፈጽማል። አንድ ንጉስ አገር ሲሄድ ያ ንጉስ ሀገር የሚያውቀው ድሮ አብዶ ልጆቹን የገደለበትን ታሪክ ነበር የሚያውቀው። ልጅህን ስጠኝ ሲለው አንተማ እንዴ እብድ ነህ፣ ልጅህንና ሚስትን አልገደልክም፣ እንዴት ላንተ እሰጣለሁ ይለዋል። በዚህን ጊዜ እሱን ብሎ ልጁን ጠልፎ ሌሎች ሴቶችንም ጠልፎ ቤቱ ያመጣል። ሚስቱ ጋር ዳይናይራ ጋር ያመጣል። አሁን ፍቅሯን ቀየረባት። ሌላ ሴት ስታይ ቀናች እና አንድ centaur የሰጣት መርዝ ነበረ። ለዳይናይራ ሰጥቷታል መርዝ። ያ መርዝ መርዝ ነው፣ ግን ምንድነው? ያንቺ ብቻ ይሆናል። ይሄን ከቀባሽው ሄራክለስ ያንቺ ብቻ ይሆናል። ይሄ centaur ግማሽ ፈረስ ግማሽ ሰው የሆነ ፍጡር ነው። ለምንድን ነው ሄራክለስን ሚስቱን ሸውዶ ሄራክለስ በመርዝ እንዲሞት የፈለገው? ሴንተሮች አንድ ወቅት ላይ የሄራክለስን ጓደኞች ተተናክሎ የሄራክለስን ጓደኛ ስለገደሉበት እሱ ደርሶ ድንገት ብዙ ሴንተሮችን ገሎ ነበር። ያንን ቂም ይዞ ነው ይሄ centaur ሄራክለስን ሊበቀል ሚስቱ ላይ አድሮ ይሄን ነግሯት ይሰጣል። ይሄንን መድኃኒት ነው፣ ሌላ ሴት ካፈቀረብሽ ይሄን ቀቢው፣ ወይም ነፍሱን አደገኛ መድኃኒት የሃይድራ መርዝ ነው። አሁን ሌላ ሴት ይዞ ሲመጣ የእሷ ብቻ እንዲሆን ስለፈለገች ልትገለው ፈልጋ አይደለም ዳይናይራ፣ የእሷ ብቻ ልታደርገው ነው። ገባችሁ? ወዲያው ሰቆቃ ጀመረ፣ ጣር ጀመረ። መሞቱን ሲያቅ በቃ እሳት አቃጥሉኝ አላቸው። እንደው ነፍሴ ሰጥወጣ እሳት አንድዱብኝ አለ። እሳት ነደደበት፣ እየሞተ እያለ እሳት ነደደበት። መንፈሱን ግን፣ ስጋው ተቃጠለ። መንፈሱን ግን ዚዩስ ከሰማይ በደመና መልክ ወርዶ መንፈሱን ወስዶ ከማን ጋር ኖሮ? ከኦሎምፐስ አማልክቶች ጋር ይኖራል። አሁን እና ከዛ በኋላ temple አለው እኮ ሄራክለስ፣ temple አለው፣ ቤተ መቅደስ አለው ግሪክ ውስጥ። ምን ያላለፈበት አሻራ ያለውም ሄራክለስ በጣም ግዙፍ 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 ቁጥር አንድ hero ከሆነ ሄራክለስ big big heroism ፈጽሟል። እና በአጭሩ የሄራክለስ ታሪክ ይሄን ይመስላል። I think you have enjoyed it. Thank you very much.